የወረስነውን ግንኙነት በማረምና የጋራ ጥቅማችንን በማሳደግ የሚል ጽንሰ ሀሳብ በተለያዩ ባለሙያዎችና በተለያዩ የሙያ ዘርፎች ማብራሪያ ስናሰጥበት ነበር። ዛሬም በማህበራዊ ሳይንስ በተለይም በአንትሮፖሎጂ ይህ ጽንሰ ሀሳብ ምን ማለት ነው? የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ባሳለፉባቸው ጊዜያትና በሀገር ግንባታ ውስጥም ያበረከቷቸው አስተዋጽኦች፣ የተጋሯቸው ድሎች፣ ወደፊትም ደግሞ ኢትዮጵያን በማሳደግና በማልማት ውስጥ ያላቸው አበርክቶ እንዴት ይገለጻል? በማህበራዊ ሳይንስ ዘርፍ መጪው የጋራ እድላችን መመስረት ያለበት የሚለው የህገ መንግስቱ ጽንሰ ሀሳብ ትላንትን እንዴት ይረዳል? ነገን ደግሞ ምንን አስቀምጦ ነው መጪው የጋራ እድላችን መመስረት ያለበት? ከታሪካችን የወረስነው የተዛባ ግንኙነት በማረምና የጋራ ጥቅማችንን በማሳደግ የሚለው ምን ማለት ነው? በዚህ ላይ ውይይት እናደርጋለን። በያላችሁበት ሆናችሁ ፕሮግራሙን እንድትከታተሉ እንጋብዛለን። በስቱዲዮ ስልካችን በ0115 51 20 80፣ በ0115 54 91 26 በመደወል ጥያቄም ሆነ አስተያየቶቻችሁን ልታደርሱን ትችላላችሁ። በዛሬው ርዕሰ ጉዳይ ላይ ማብራሪያ የሚሰጡን ደግሞ በዋቻሞ ዩኒቨርሲቲ የማህበራዊ ሳይንስ መምህር የሆኑት ዶክተር ወርቁ ያዕቆብ እዚህ ስቱዲዮ ይገኛሉ። ዶክተር ስለመጡ በጣም እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
እስኪ የህገ መንግስቱ መግቢያ ላይ አሁን ያነሳነው መወያያ ርዕሰ ጉዳይ መጪው የጋራ እድላችን መመስረት ያለበት ከታሪካችን የወረስነው የተዛባ ግንኙነት በማረምና የጋራ ጥቅሞቻችን በማሳደግ ነው የሚለው። ህገ መንግስቱን መነሻ እናድርግና 87ን መነሻ አድርገን ወደኋላም ወደፊትም እናያለን። እስኪ ህገ መንግስቱ መጪው የጋራ እድላችን መመስረት ያለበት ሲል ምንን ታሳቢ አድርጎ ነው? እስኪ ትላንትን እንዴት ተረድቶት ነው?
ህገ መንግስቱ ጥሩ ጥሩ ነገሮች አሉት። ነገር ግን ትናንትን የተረዳበት መንገድ ጥሩ ነገሮች እንዳሉ ሆኖ አገላለጹ ላይ ትንሽ ግራ የሚያጋባ ነገር አለው። ምክንያቱም ትናንት የተሰሩ ስህተቶች ይኖራሉ። እነዛን ስህተቶች በተለያዩ ርዕዮተ ዓለሞች ላይ ሲመሩ የነበሩ ነገስታትም ሊሆኑ ይችላሉ፣ የሰሯቸው ስህተቶች ይኖራሉ። እሱን በፖለቲካ ሂደት ውስጥ፣ በፖለቲካ ርዕዮተ ዓለም ውስጥ የተሰሩ ስህተቶችን አርመን የጋራ እድላችንን አስተካክለን ወደፊት እንሄዳለን በሚለው አቅጣጫ መሆን ሲገባ በማጣጣም በማረም የሚለው ነገር፣ የተዛቡ ግንኙነት የሚለው፣ ይቅርታ፣ እሱ ሀሳብ የሆኑ ቡድኖችን ለማስታረቅ የሚሞክር አቅጣጫ የሚያሳይ ከመሆኑ ጋር ተያይዞ ትንሽ አዳጋች ነው የሚሆነው። ምክንያቱም ያንን ዘግቶ ማለፍ ነበረበት። የተሰሩ ስህተቶች አሉ። እነዛን ስህተቶች ዳግም ላለመድገም ለጋራ እድላችን አብረን እንሰራለን፣ አንድ የኢኮኖሚ ማህበረሰብ እንመሰረታለን ማለቱ ችግር የለውም።
ማህበረሰብ
ነገር ግን ግንኙነትን በማስተካከል የሚለው ለማስተካከል ስትጥር ቡድኖችን ለማስታረቅ አስታርቃለሁ በምትልበት ሰዓት ከረዥም ጊዜ በፊት የተደረጉ ነገሮችን ዛሬ የሚኖሩ ሰዎች ጋር ልታመጣው የምትሞክረው ሙከራ አስቸጋሪ ስለሚያደርገው ትንሽ እዛ ጋር መስተካከል ያለበት ይመስለኛል።
ምንድን ነው? ለምሳሌ ዘግቶ ማለፍ ነበረበት የሚለው ሀሳብ እርሱ አሁን የተናገሩት ትላንት የተፈጸሙ በደሎች አሉ እያለ ነው። ከታሪካችን የወረስነው የተዛባ ግንኙነት በማረም ነው የሚለው። ከታሪካችን የወረስነው የተዛባ ግንኙነት በማረም የሚለው ትላንት ይሄ ህገ መንግስት ባልነበረበት፣ ይሄንን ህገ መንግስት ሲያረቁም ሲያሰርቁም የነበሩትም ባልነበሩበት የትላንትና ስህተትን አስተካካይና አራሚ ሆነው ሲመጡ እንዴት ነው ሊታረቅ የሚችለው? እስኪ ዘግቶ ማለፍ አለበት ሲሉ ምን ማለት ነው?
ዘግቶ ማለፍ አለበት ሲባል በፊት የዛሬ 50 ዓመት ሊሆን ይችላል፣ 100 ዓመት ሊሆን ይችላል፣ 150 ዓመት ሊሆን ይችላል፣ ወደኋላ 200 ዓመት መሄድ እንችላለን። ስለዚህ የዓለም ፖለቲካ ርዕዮተ ዓለም ውስጥ የነበሩ ሂደቶች አሉ። በጣሊያን ሀገር፣ በጀርመን ሀገር፣ በፈረንሳይ፣ በአሜሪካን ሀገር ልክ የተደረጉ አይነት የተደረጉት ስህተቶች አሉ። ስለዚህ እነዛን ስህተቶች ዳግም ላለመድገም ሳንደግመው state ኡን አስተካክለን ወደፊት እንሄድ ብሎ መደምደም ማለት ነው። ነገር ግን የተዛቡ ግንኙነቶችን በማስተካከል በሚልበት ሰዓት ሁለት አካላት አሉ ማለት ነው። ወይም ሶስትም አራትም ሊሆኑ ይችላሉ። እነዛን አስታርቃለሁ ብሎ በሚሞክርበት ሰዓት የዛሬ 200 ዓመት በፊት የነበሩ እንትኖችን እንደ ህያዋን አድርጎ ቆጥረዋል። ስለዚህ እነዛ በሌሉበት እንዳልከው አስታራቂነት ደግሞ በህይወት ህያዋን ሲኖሩ ነው ማስታረቅ የምትችለው። እሱን የምታረምበት መንገድ ከሆነ አርመን ወደፊት እንጓዝ ከሆነ ችግር የለውም። ግን ያንን የተዛባ ግንኙነት በማስተካከል በማረም በሚልበት ሰዓት እሱ ነው እንትኑ። ስለዚህ የነበሩ ክፍተቶችን ለማስተካከል ወደፊት መሄድ ነው። ምክንያቱም ማንኛውም ሀገር ያው በዛ ሂደት ውስጥ ስለሆነ ማለት ነው።
በእርግጥ አገር የምትገነባው በትውልድ ቅብብሎሽ ረጅም ዓመታትን የሚፈጅ በየጊዜው የምትሰራ ናት እንጂ እንደ ወፍ ጎጆ ወዲያው ተሰርታ የምታልቅ አይደለም ይላሉ ልሂቃን። በሌላ በኩል ደግሞ ትላንት ለተፈጠሩ ስህተቶችና ችግሮችም እውቅና ሰጥቶ ምናልባት ይቅርታ መጠየቅም ካለ ይሄንንም ታሳቢ አድርጎም ሊሆን ይችላል የሚሉም ደግሞ ተከራካሪዎች፣ ሞጋቾች ሊኖሩ ይችላሉ ነው። በዚህ አንጻር እርስዎ እንደ ማህበራዊ ሳይንስ ተመራማሪ ምን ይላሉ? ምናልባት ዘግቶ ማለፍ ካለበት እርስዎ ካሉ፣ አይ ትላንት ደግሞ ስህተቶች ሊፈጠሩ ይችላሉ፣ ለነዛ ስህተቶች እውቅናም ሰጥቶ አስፈላጊም ከሆነ ይቅርታም ጠይቆ፣ ይቅርታ የሚጠይቅም የሚጠየቅም ምናልባት ወንድማማች ነው፣ አንድ ሀገር አንድ ህዝብ ነው ያለውና የተለያዩ አመለካከቶችም ሊኖሩ ስለሚችሉ እንግዲህ መጪው የጋራ እድላችን ስለሚል ነው። እስኪ
ስለዚህ እሱን ነገር መደረግ ያለባቸው ስህተቶች ካሉ፣ ማለት ይቅርታ መጠየቅ ያለበት ነገር ካለ መጠየቅ አለበት። ምክንያቱም የሰው ልጅ መቼም ያለቅን አይደለም። ለዛም ነው እድገት መጪ እድል ምናምን የምንለው። ምክንያቱም አንድ ጊዜ ቆመን ስለማንቀር ትናንት ላይ ደግሞ የተሰሩ ስህተቶች ሊኖሩ ይችላሉ። እነዛን ያሉ ስህተቶችን በይቅርታ መልክ የሚታለፍ ከሆነ መንግስት መዋቅሩን ተጠቅሞ ባለው መዋቅር ይቅርታ ሂደት ተከትሎ ያንን ዘግቶ chapter ኡን ዘግቶ ማለፍ ማለት ነው። ያንን ነው አሁን ግንኙነቱን የተዛባ ግንኙነት በማረም በሚልበት ሰዓት እንትን ነው፣ vague ነው በጣም፣ ማለት understand ለማድረግ መቼ ነው የምናስታርቀው? የዛሬ 40 ዓመት ነው? የዛሬ 20 ዓመት ነው? የዛሬ 60 ዓመት ነው? እንትን የለውም፣ ዝግ ነገር የለውም። ስለዚህ አንድ ነገር ተዘግቶ ማለፍ አለበት ነው። ወደፊትን የምናስበው አንድን ነገር እዚህ ጋር መቋጫ ሲኖረው ነው።
እንግዲህ ህገ መንግስቱም መጪው የጋራ እድላችን መመስረት ያለበት ከታሪካችን የወረስነው የተዛባ ግንኙነት በማረም ነው የሚለውና 87ን መነሻ አድርገን እንደ መንደርደሪያ እንደ መስፈንጠሪያም ነጥብ ወስደን ወደፊት ህገ መንግስቱ የሚያስባቸው የሚያልማቸው ነገሮችን እስኪ በማህበራዊ ሳይንስ ምን ምን ነገሮችን እዚህ ውስጥ አካቶ ነው፣ እስኪ የተዛቡ ታሪኮችን የተዛቡ ግንኙነቶችን በማረም የሚለውን እናቆየው። እስኪ ምንን ታሳቢ አድርጎ ነው ኢትዮጵያ በእንግሊዝኛው rainbow nation የሚሉት የህብረ ብሔራዊ አገር ናትና በዚህ ውስጥ እስኪ እንየው ታሳቢ ያደረጋቸው የትላንት ድሎች የትላንት ስኬቶች ሊኖሩ ይችላሉ። እንግዲህ አድዋ ብዙም አልራቀም፣ ካራማራም በተመሳሳይ በቅርቡ ነው ያከበርነው። እንግዲህ የቅርቡን ደግሞ በጣም እንውሰድ ካልን ሰሞኑን በተለያዩ የአውሮፓና የአሜሪካ ከተሞችም የተደረጉ ኢትዮጵያዊነትን የሚያጎሉ የድጋፍ ሰልፎችን አይተናል። ምን ይላሉ?
መጪ የጋራ እድላችን ኢትዮጵያውያን በአንድነት ለአንድ ዓላማ የሚቆሙበት አንዲት ጎጆ ያችም ኢትዮጵያ የምትባለው ሀገር ስር የተሻለ ኢኮኖሚ የሚያገኙበት፣ ህዝቦቿ የሚማሩበት፣ ስብዕናቸው የሚከበርበት ከሆነ በጣም ጥሩ ነው። አንድ የጋራ ኢኮኖሚ ማህበረሰብ የሚለውም ጽንሰ ሀሳብ ጥሩ ጽንሰ ሀሳብ ነው እዛ ውስጥ። ስለዚህ vague የሆነውን ነገር ጨፍልቆ ከመያዙ ጋር ነገር ጋር ካልሆነ በስተቀረ ይሄንን የምንረዳው ከማህበራዊ ሳይንስ አንጻር ህዝቦች አንዱ አንዱን ሳይንቅ፣ አንዱ የአንዱን ባህል የኔ የተሻለ ነው፣ ያንተ ኋላ ቀር ነው፣ እኔ የተሻልኩ ነኝ፣ አንተ በዛ ደረጃ ነው በሚል ፍረጃ ሳይሆን በአንድ ሀገር ውስጥ አንድ እድል ነው ያለን፣ አንድ ሀገር ነው ያለን፣ አንድ እጣ ፋንታ ነው ያለን። ያም የምንፈልገውን ፍላጎት ተመሳሳይ ነው። በልቶ ማደርን እንፈልጋለን፣ መበልጸግን እንፈልጋለን፣ የተሻለ ህልም ማለም እንፈልጋለን። ለዚህ ዓላማ በጋራ እንንቀሳቀስ። ያንን ያነገበ ነው የሚመስለውና የተሻሉ ነገሮች አሉት ከዛ አንጻር ስንረዳው።
ጥሩ። እዚህ ውስጥ እንግዲህ ትልቁ ነገር ኢትዮጵያ ነገ ምን ትመስላለች፣ ምንስ መምሰል አለበት የሚለው ለትውልድ የምትሰጥ በአደራ ቅብብሎች ለዛሬ የደረሰች ሀገር ናትና የሰሞኑን እንኳ ብናይ ከቀናት በፊት ማለት ነው በአሜሪካ በኒውዮርክም በዋሽንግተን ዲሲም እንዲህ ከዛ ቀጥሎም ወደ አውሮፓ ከተሞችም መሄድ እንችላለን እና ኢትዮጵያዊነትን አስተሳሳሪ ማንነትን መነሻ አድርጎ ነው እንዳውም የታላቁ ህዳሴ ግድብንም በኢትዮጵያ ስም ማጥፋት ዘመቻ ላይ የተሰማሩ አንዳንድ ምዕራባውያን ሚዲያዎችንም ሀገራትንም በመቃወምም ጭምር ነው እና ይህንን እስኪ እንዴት አዩት የሚለውን መጪው የጋራ እድላችን መመስረት ያለበት የሚለው ነገ የተሻለች ኢትዮጵያ መገንባት ስለሆነ አላማው።
አዎ፣ ስለዚህ ኢትዮጵያውያን አሁን በትክክለኛ track ላይ አሉ ብዬ አስባለሁ። ጋራ የሚያደርገን ነገር አለ። አባይ ግድብ አሁን ያለው ትውልድ ብቻም ሳይሆን መጪው ትውልድንም ትልቅ ተድላ ላይ ሊያስቀምጥ የሚችል ትልቅ የሀገር ሀብት ነው። ስለዚህ የኢኮኖሚ መጪ ኢኮኖሚ ትስስራችን እዛ ጋር የተመሰረተ ስለሆነ ሀገራዊ በሆኑ ነገሮች ላይ አጀንዳ አንግበው ምዕራባውያንም ሆኑ ሌሎች አካላትም ለኢትዮጵያ መልካም ነገር የማይመኙ አካላት የሚያደርጉትን ትንኮሳ በአንድነት በውግንና ተነስተው ያደረጉት እንቅስቃሴ ይበል የሚያሰኝ ነው። ስለዚህ እንዲህ አይነት ነገሮች ላይ ነው ኢትዮጵያውያን ማትኮር ያለባቸው። ህገ መንግስቱ ይሄ የጋራ የመጪ የጋራ እድላችን የሚለው ነገር ከዛ እሳቤ ውስጥ ሊገባ የሚችል ነገር ነው ማለት ነው። ስለዚህ እንዲህ አይነት ነገሮች በጣም ጥሩ ነገሮች ናቸው።
እንግዲህ አሁን የሰሞኑን ያየነው እንግዲህ መጪው የጋራ እድላችን መመስረት ያለበት የሚለው በሰልፍም በድጋፍ ሰልፍም የተገለጸ ካልን፣ አንዳንድ አካባቢ ላይ ደግሞ ለምሳሌ ጥቃት ሲፈጸም አንድ ሰው ከስሙ ተነስቶ ምናልባት አንቂዎች፣ ማህበረሰብ አንቂዎች ነን ወይም አክቲቪስት ነን የሚሉት የዛን ሰው ወይም የሟቹን ማንነት በቃ ብሔርን መሰረት አድርገው ራሳቸውም ሲያጠፉም እኔ እንዲህ ስለሆንኩኝ ነው፣ እከሌ የሞተው እንዲህ ስለሆነ ነው ብለው ጥቅም በሚመለከት ራሳቸው ብቻቸውን ሲጠቀሙ፣ የሆነ ችግር ሲፈጠር ደግሞ እንዲህ ስለሆነ ነው፣ እንዲህ ስለሆነ ነው ብለው ያንን አጉልቶ ለማሳየትም የተሳሳተ መንገድና የተሳሳተ ድምዳሜ ላይ እንዲደረስም የሚያደርጉ ይኖራሉ እና ከዚህ አንጻር እንዴት ይረዱታል እርስዎ?
እኔ የምረዳው እንግዲህ በፈረንጆች በሚሉት ነገር አለ፣ as a means and as an end የሚባል ነገር አለ። ስለዚህ ይሄ የማህበራዊ ጉዳዮችን ሰዎች as a means ሲያደርጉት የራሳቸው መጠቀሚያ ያደርጉታል ማለት ነው። ስለዚህ as an instrument
ልክ እንደ መሳሪያ።
እንደ ራሳቸው ለራሳቸው ጥቅም ማግኛ መፍትሄ አድርገው ሲወስዱት አንድ ግለሰብ ሲነካ እኔ በግል ተነካሁኝ፣ እንትና የሚባል ግለሰብ እኔን አጥቅቶኛል ማለትን ትተው እኔን ያጠቁኝ የእንትን ብሔረሰብ አባል ስለሆንኩኝ ነው ወይም የእንትን ሰው ስለሆንኩኝ ነው ነው የሚሉት። ኃላፊነት ካለመውሰድ ጋርም የተያያዘ ነው። ኃላፊነትን ሽሽት እና ጥቅም ለማግኘትም ጭምር ማለት ነው። ስለዚህ የሰው ልጅ በተፈጥሮ ሊያጠቃም ወይም ሊጠቃም የሚችለው በሚያውቁት ሰዎች ወይም የሚያውቀውን ሰው ነው፣ ወይም ሊወደውም ሊያጠቃም የሚችለው ማለት ነው። ስለዚህ በጅምላ የሆነ ማህበረሰብ አባላት ሆ ብለው አንድን ግለሰብ ሊጠሉ አይችሉም። ምክንያቱም ይሄ መጥላትና መውደድ የሚባለው ነገር subjective ነገር ስለሆነ ማለት ነው። እና እነዚህ የተዛቡ አስተሳሰቦች ናቸው። ግለሰቡ ማለቱ ሳይሆን የሚያሳስበን ሰዎች ያ ግለሰብ ለምን አለ፣ የት አውቀውን ነው እኛን የሚጠሉን ብለው መጠየቅ አለባቸው ራሳቸውን። አለበለዚያ የግለሰቦች መጠቀሚያ ነው የሚሆኑት ማለት ነው። እና ላለፉት ጊዜያት የሚያየናቸው ነገሮች እነዚህ ነገሮች የተሳሳቱ ነገሮች ናቸው።
እሱ ላይ ነው አሁን ትንሽ ዘርዘር አድርገን እንድናየው የፈለግኩት። ሰዎች በብሔራቸው ወይም በማንነታቸው ወይ በሃይማኖታቸው ወይም በፖለቲካ አስተሳሰባቸው ላይ ባንክ አድርገው እንዲቀመጡ ሳይሆን ኢትዮጵያ ውስጥ ነው ሁሉ ነገሩ፣ መነሻውም መዳረሻውም ይሄ ነው። የምታሰባስብ የጋራ ቤት የሆነች ኢትዮጵያ አለችና ቶሎ ብለው ወደሆነ ነገር መሮጥና መሸሸግ እዛ ውስጥ መግባትን ሳይሆን ኢትዮጵያ የሁሉ ሀገር እንደሆነች ለሁሉም እንደምትበቃም ሳይረዱ ቀርቶ ሳይሆን ጥቅማቸውን ብቻ የሚያሳድዱ በቁጥር ጥቂት የሆኑ በተሳሳተ ትርክት ላይም የሚመሰረቱ የተሳሳተ ትርክትንም የሚያመርቱም ይኖራሉና እንዲህ አይነት ነገሮችን ከሰሞኑ ድጋፍም አንጻር እንዴት ያዩታል? ለመጪው የጋራ እድላችን ከሚለው እሳቤ ተነስተን ማለት ነው።
አዎ፣ ጥሩ ነገሮች አሉ፣ አበረታች ነገሮች አሉ። እነዚህ ነገሮችን የሚያከስሙ ናቸው አሁን። ምክንያቱም የጋራ እድላችን የሚመሰረቱ ነገሮች ላይ አላማ አንግበው ተነስተዋል ብዬ አስባለሁ። ህዳሴ ግድብም ሊሆን ይችላል። ሀገር ላይ ያለውን ለምሳሌ ፕሮጀክቶችን የመደገፍ ነገር ሊሆን ይችላል። የተለያዩ መንግስት የሚያደርጋቸው ለምሳሌ አሁን በቅርቡ የ national ፕሮጀክቶች አሉ። እነዚህ ነገሮች ላይ በአንድነት በህብረት ሲዘምቱ ከግለሰብ አልፎ የሀገር ይሆናል ማለት ነው። ስለዚህ ያንን ትርክት እንትን በሚያደርግ መልኩ እየሄዱ ነው ብዬ አስባለሁ። እና ያ እንግዲህ ሁሉ ነገር ወቅት አለው አይደለም። መጀመሪያ አጀማመር ላይ እንግዲህ እንደዚህ የተጀመረው ነገር አቅጣጫውን እየቀየረ ነው እና በጣም ተስፋ ሰጪ ነገር ነው ይሄ።
እንግዲህ ከተስፋ ሰጪነቱ ጎን ለጎን እንደው መጪው የጋራ እድላችን የሚለው ነው አሁንም የምናጠነጥንበት አውዱ ዋናው ነገር በውስጥም በውጭም ኢትዮጵያውያንን አንድ የሚያደርግ ሀሳብን ታሳቢ ያደረገ ነው ነገ ፍሬው የሚታይ ማለት ነው። ይሄንን ተግባራዊ ለማድረግ ደግሞ አስተዋይነትን፣ ጥበበኛ መሆንን ይጠይቃል። እንዳውም ልሂቃኑ ምንድን ነው የሚሉት? ጥበብ በየዕለቱ በሰው ኑሮ ውስጥ የሚንጸባረቅ እና ፍሬው ደግሞ የሚለቀም ልክ እንደ ፍራንክ በባንክ እንደተቀመጠ አድርጎ ያስቀምጡታል ወይም ይገልጹታልና ይሄንን ተግባራዊ ለማድረግ ሰዎች ከስሜታዊነት ነፃ በሆነ አስተሳሰብ ምክንያታዊ ሆነው ለሌሎችም የሚያስቡ፣ እኔ ራሴ ብቻ ልናገር ሳይሆን ሌሎች ሲናገሩም ማድመጥ አለብኝ እንዲሉ ማለት ነው። እንደው ስሜታዊነት የሚያይልበት፣ ሰዎች በአመክንዮ በምክንያት ሳይሆን ስሜታዊ ሆነው ሌሎችንም የሚነዱበት አጋጣሚዎችም ደግሞ አሉ። በጣም ጥቂት ቢሆኑም ማለት ነውና እስኪ አሁን ደዋይ መስመር ላይ ሊኖሩ ይችላሉ። በዚህ ርዕሰ ጉዳይ ይህንን ጥያቄ መነሻ አድርገው እያሰቡ ይቆያሉ። በያላችሁበት ሆናችሁ የምትከታተሉት ይህ የካስማ ፕሮግራም ነው። በ0115 51 2080 ወይም ደግሞ በ0115 54 91 26 በመደወል ጥያቄዎቻችሁን፣ ሀሳቦቻችሁን ልታጋሩን ትችላላችሁ። በያላችሁበት መልካም ቆይታ እንመኝላችኋለን። ክቡራትና ክቡራን የካስማ ፕሮግራም ተከታታዮች፣ እንደው ስሜታዊነት የሚያይልበት ነው። እስኪ ደዋይ መስመር ላይ ያሉ፣ እስኪ እንመለሳለን። Hello ደዋይ።
Hello፣ አቤት ብያለሁ። ሰላም ሰላም፣ ደህና ዋላችሁ።
ይመስገነው። ማን እንበል፣ እንተዋወቅ?
ታውቀን ነበር ከድር በልልኝ
እሺ
ከአዲስ አበባ።
እሺ፣ ከአዲስ አበባ ይቀጥሉ።
አሁን ማለት የፈለግኩት ነገር በህገ መንግስቱ ላይ ያለውን አስተያየት ስትናገሩ እየሰማሁ ነበር።
እሺ
ፕሮግራሙ ምርጥ ፕሮግራም ነው። ሀሳቡን የሚያቀርባችሁት ሀሳብ ትክክለኛው የችግራችን መንስኤ ነው።
እሺ
ነገር ግን በዚህ እይታዬ ላይ እኔ ካለፈው ራሱ እንደ ማስታወሻ ለማንሳት ቢሞክር የኢትዮጵያ ህገ መንግስት ከሀ እስከ ፐ ስለ ስብዕና ያወራል፣ ስለ ፍትሃዊ ኢኮኖሚ ያወራል፣ ስለ ፍትሃዊ social science ያወራል፣ ሁሉንም ነገር ያወራል።
እሺ
የተወሰኑ ግድፈቶች ቢኖሩትም እዛ ውስጥ አንዳንድ የምናወጣቸው በቁጥር ያሉ ግድፈት ያለባቸው አንቀጾች እንደነበሩም ጭምር ይሄ ግልጽ ነበር።
እሺ እሺ።
ያም ሆኖ ግን እኔ አሁን ህገ መንግስቱ ላይ ነው ችግር ያለው፣ ህገ መንግስቱ ላይ ብቻ ነው ወይስ ሰዎች ላይ ነው? ሰዎች ከህገ መንግስቱ አውጥቶ የሚጠቀሙት ለሰዎች ለመጉዳት የሚሆነውን ርዕስ አይደለም ወይ? ሰዎችን ለመግፋት፣ ሰዎችን whatever አሁንም የምናየው ነገር ላይ በስብዕና ያልተሟላ፣ ያልታከለ፣ በህሊና ያልታደለ አእምሮ ይዞ አይደለም ወይ ህገ መንግስትን እየወቀሱ የሚኖሩት? በህገ መንግስት ጥል ሆኖ ህሊናን ጥሎ የሚኖሩ ሰዎች የሉም ወይ? ስብዕናን ጥሎ የሚኖሩ ሰዎች የሉም ወይ? በህገ መንግስት ሰበብ አድርጎ ራሳቸውን ጠብቆ ህገ መንግስቱንም ሀገሩንም ህዝብንም የሚበድሉ ሰዎች የሉም ወይ? ይሄ ተጠያቂነትን የማይቀበሉ ሰዎች የሉም ወይ? ለዚህ ሁሉ ህገ መንግስትን ሰበብ ያደርጋሉ ብዬ ነው የወሰድኩት።
በጣም ጥሩ፣ እናመሰግናለን ስለደወሉልን። ጥያቄዎትን ጨርሰዋል ይመስለኛል።
አዎ፣ በዚህ መልስ እስከ አንዳንድ ነገሮች።
በጣም ጥሩ፣ እናመሰግናለን። የሚሰጠውን ማብራሪያ ይከታተሉ። ቅድም ያነሳሁት ጥያቄ እንዳለ ሆኖ እንግዲህ አሁን ይህ የተሳሳተው ነገር በህገ መንግስቱ ውስጥ ነው ያለው ወይንስ በሰዎች አይምሮ ውስጥ ነው ያለው? ሁለቱን ለያይተን ብናይ የሚል ነው። እንግዲህ አምባገነንነት እኔ ብቻ ነኝ ትክክል የሚሉ የተሳሳቱ አስተሳሰቦች ይኖራሉ። እንደ ብዙዎቹ አባባል እንግዲህ አምባገነን መሪ ብቻ አይደለም፣ አምባገነን ቡድንም ሊኖር ይችላል፣ አምባገነን ግለሰብም ሊኖር ይችላል። እኔ ብቻ ነኝ ትክክል የሚሉ ማለት ነው። እና እንደው ህገ መንግስቱንም ጥለው አይምሯቸውንም ጥለው እኔ ብቻ ነኝ ትክክል የሚሉ፣ ህገ መንግስቱን ምክንያት የሚያደርጉም የስህተቶችም የጥፋቶችም መንስኤና መፍትሄም እሱን አድርገው የሚያዩም ሊኖሩ ይችላሉ ነው። ምን ይላሉ እርሱ?
ህገ መንግስቱ እንግዲህ አንዳንድ ጊዜ ቅድም vague ነው ብያለሁ። ማለት በአማርኛ ይሄ ግልጽ ያላለ ነገር ነው ያለው። ሰዎች ግን ህገ መንግስቱን as an instrument፣ as a መጠቀሚያ፣ አሁን as a መጠቀሚያ ስላደረጉት ነው። ለራሳቸው ምን አገኛለሁ ከዚህ፣ ይሄ as a means፣ as a እንደ ምክንያት በማድረግ ከዛ ወስደውት የራሳቸውን ጥቅም ለማካበት። ለህዝቦች ጥቅም ከሆነማ ያው መቼም ያው ለሰው አስባለሁ ስትል ምንድን ነው የምታደርገው? መጀመሪያ ነገር ለቤተሰብ የምታደርገው ነው። ኢኮኖሚን ነው የምታስተካክለው፣ ትምህርት ነው የምታስተካክለው፣ ጤና ነው የምትሰጠው፣ መንገድ ነው የምታስተካክለው፣ መሰረተ ልማት ነው የምታሳልጠው። ይቀጥላል ብዙ ነገሮች። እነዚህን ነገሮች ትተው ሁሌም ትርክት ላይ ብቻ እንትና የሚባሉ ግለሰቦች አንተን አጥቅተዋል፣ ሊያጠቁ ነው፣ ሊያጠፉ ነው፣ እንደዚህ ሊያደርጉ ነው ሳይሆን ዛሬ ምንድን ነው የሚያስፈልግህ ብለው ላለመስጠት፣ ያንን ላለማድረግ ቀላሉ መንገድ ስለሆነ ትርክት ላይ ተንተርሰው ሀብት ለማካበት ነው። ዞሮ ዞሮ የራስ ጥቅም፣ ስልጣንም ለማራዘም ሊሆን ይችላል። በዛ መልክ ይሄ ፈረንጆች instrumentalism የሚሉት as an instrument እንደ መጠቀሚያ ስላደረጉት ነው ትልቁ ስህተት ያለው።
እንደ መጠቀሚያ።
ስለዚህ ግለሰቦች እንደ መጠቀሚያነት እንደዛ ካሰቡት ብዙሃኑ ያንን ነገር መጠየቅ መቻል አለባቸው። አሁን ተጠያቂነቱ ብዙሃንን ጋር ይመጣል። እንደዛ በሚሉበት ሰዓት ምናልባት ለሳምንታት ሊያደርጉ ይችላሉ፣ ወይም ለወራት ሊያደርጉ ይችላሉ። ግን ከነዛ ከወራት ወይም ከሳምንታት በኋላ ይሄ ግለሰብ ለእኔ ምን ሊሰጠኝ ነው? ዳቦ ይሰጠኛል ወይ? ትምህርት ቤት ይገነባልኛል ወይ? ውሃ ይሰጠኛል ወይ ብሎ መጠየቅ አለበት። ያንን መስጠት የማይችለውን ግለሰብ ለራሱ መጠቀሚያነት ብቻ የሚያደርገው ነገር መሆኑን ተረድቶ ከዛ ግለሰብ መሸሽ ነው ያለበት። ያ ካልሆነ እንግዲህ as a ማህበረሰብም ከተጠያቂነት አንወጣም ማለት ነው። ስህተቱ ተቀባዩ ማህበረሰብ ጋር አለ ብዬ ነው ማስበው። እኔ ቆም ብሎ አስቦ ያንን እንትን ማድረግ አለበት።
አሁን እንግዲህ ይሄንን ለማሰብ ነው ቅድም አስተዋይነት፣ ጥበበኛ መሆን ያስፈልጋል።
አዎ።
ጥበበኛነት በሰው ኑሮ ውስጥ በየዕለቱ የሚገለጽ የስኬት ገንዘብ ነው እንደሚሉት፣ ይህንንስ ለማድረግ ሰው እንደው ሀሳቡንስ አብላልቶታል ወይ? አብዛኛው ሰው በስሜት ወይም በቁጥር አነስተኛ የሚሆኑ፣ በቁጥር ማን ነው በቁጥር አነስተኛ ይሁኑ በቁጥር ብዙ የሚሆኑ፣ በስሜት የመበለጥ ነገሮች፣ በስሜት የመጓዝም ነገር አይኖርም ወይ? ይሄ ምንድን ነው ማናህሎኝነት፣ በቃ እኔን የሚያክል ማን አለ የሚሉ እንደዚህ አይነት ሀሳብ ያላቸው ስለማይጠፉ ብዬ ነው። እና ይህንን በደንብ እንድናየው።
እሱን ጉዳይ እንግዲህ ባለፉት ዓመታት ኢትዮጵያ ውስጥ የነበረው ምንድን ነው? ግለሰቦችንም ህዝብንም ወይም ህዝቦችንም ማህበረሰቦችንም እንዳንወቅሳቸው አንድ አስቸጋሪ የሚያደርገው ነገር ምንድን ነው? አንድ የኮሎምቢያ ዩኒቨርሲቲ በሶሲዮሎጂ ልሂቅ የሆኑ ሰው ምን ይላሉ? አንድ ሀገር ጠንካራ ሀገር እንዲሆን ሶስት ነገሮች ያስፈልጋሉ ይላሉ። አንደኛው የሲቪል ማህበረሰብ መመስረት አለበት ይላሉ። ሌላኛው ደግሞ መንግስት ከአጥናፍ እስከ አጥናፍ መሰረተ ልማትን መዘርጋት አለበት። በሶስተኛ ደረጃ እነዚህ መሰል ነገሮችን ማድረግ አለበት ይላሉ። እና medium of communication, sorry፣ ተግባቦት።
የተግባቦት ስርዓት፣
አዎ። ስለዚህ አሁን ኢትዮጵያ ውስጥ የሆነው ምንድን ነው? ሶስቱም ነገሮች ላይ መንግስት ምንድን ነው ሲመራ የነበረው አካል ተረባርቧል። Civil society ሲመሰረት ማህበረሰቦች በየባሉበት ቦታ ላይ ሁሉ ሆነው ምን ይሆናሉ? የራሳቸውን ሀሳብ የሚያንጸባርቁበትን አውድ ያገኛሉ። ያንን እንዳገኙ ሲቪል ማህበረሰብን አጠፋ። በሁለተኛ ደረጃ ይሄ medium of communication የሚባለውንም ነገር ላይ አዎ ተግባቦት ስርዓቱም ላይ ዘመቻ ተከፍቶበታል።
የተግባቦት ስርዓቱ፣
በሶስተኛ ደረጃ መሰረተ ልማትንም ለሁሉ ማህበረሰብ ታሳቢ ይሄ ምንድን ነው ሀብትን በጋራ መጠቀም የሚባለውንም ነገር ጥቂቶች ብቻ፣ ጥቂት ቡድኖች ብቻ ሀብት እንዲጠቀሙ ያደረገበት ሁኔታ ስላለ አዳጋች አድርጎታል። ስለዚህ ሰዎች ሀሳብ እንዳያንሸራሽሩ፣ medium of እንትን ምንድን ነው ተግባቦትን እንዳይጠቀሙ፣ ጋዜጣ እንዳያነቡ፣ እንደዚህ ነፃ ሀሳብ እንዳይንሸራሸር፣ በሬዲዮ ነገሮችን ፕሮግራሞችን እንዳያዳምጡ ከማድረጉ ጋር ተያይዞ ሰው ስሜታዊነት ነገር እንዲውስጥ እንዲሆን አድርጎታል።
የስኬት ስርዓት።
ምክንያቱም አእምሯችንን ማነጽ ስላለብን ማለት ነው። እንዳይታነጽ ስላደረጉ ነው ይሄ ነገር ሊሆን የቻለው።
እንግዲህ እነዚህ ሶስቱን ነገሮች አሁን እርሶ ያነሷቸው የሲቪክ ማህበረሰቡን የምንበለው፣ የመሰረተ ልማት ተደራሽነት የምንበለው፣ የተግባቦት ስርዓቱን ማሳለጥ፣ እነዚህ ሶስቱን ነገሮች የህገ መንግስቱ መግቢያ ላይ የተቀመጠው እኛ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በሀገራችን ኢትዮጵያ ውስጥ ዘላቂነት ያለው ዲሞክራሲ፣ ዘላቂ ሰላም ዋስትና ያለው ዲሞክራሲ እንዲሰፍን በነፃ ፍላጎታችን ላይ የተመሰረተ አንድ የኢኮኖሚ ማህበረሰብ እንፈጥራለን የሚል አለ። አንድ የፖለቲካ ማህበረሰብም እንፈጥራለን የሚል የፍትሐዊ ተጠቃሚነትን ጉዳይ፣ ፍትሐዊነት ከጊዜ፣ ፍትሐዊነት ከተደራሽነት፣ እንዲሁም ፍትሐዊነት ደግሞ ከወጪም አንጻርና ከዚህ አንጻር የተግባቦቱንም ብቻ ብንወስድ አንደኛ ወገን ብቻ የሚሰማ ሌላኛ ወገን ደግሞ ዝም ብሎ ተቀባይና ሰሚ ብቻ ከሆነ አምባገነንነት ነው። አምባገነን መንግስት ብቻ አይደለም፣ ግለሰብ አምባገነንም ሊሆን ይችላል፣ ቡድኖችም አምባገነን ሊሆኑ ይችላሉ። ይሄ ደግሞ በተሳሳተ ትርክት ውስጥ አገርን ወደፊት ሊያራምድ ይችላል ወይ የሚለውን ነገር በደንብ እንድናየው ብዬ ነው። እነዚህ ሶስቱ ነገሮች እስኪ ሀሳብ እንዲሰጡበት ብዬ ነው። የፍትሐዊ ተጠቃሚነቱ አንድ ኢኮኖሚ ማህበረሰብ እንፈጥራለን የሚለውንም ጭምር እንድናየው።
አዎ፣ በአንድ ሀገር ውስጥ በትምህርት ስርዓት የትምህርት ተደራሽነትን በሁሉም ቦታ ላይ ማዳረስ መቻል አለበት። መንገድን ሊሆን ይችላል በሁሉም ቦታ፣ የጤና ነገሮችን በሁሉም ቦታ፣ እነዚህ ነገሮች ተደራሽነቱን ሰዎች ሲያገኙ በዛ ውስጥ የታነጸ ማህበረሰብ ይፈጠራል። ስለዚህ ሰዎች በልተው፣ ሕክምና በቂ ሁኔታ አገኝተው፣ ጥሩ ትምህርት አገኝተው፣ ጥሩ ጥሩ ነገሮችን ሲያገኙ ጥሩ ነገር ማለም ይችላሉ። ያ ሳይሆን ሲቀር ግን ቁጭት፣ እልህ፣ ንዴት፣ ስሜታዊነት ያጠቃቸዋል ማለት ነው። የሆነው ይሄ ነው። የተጻፈው ሌላ ነው፣ ሲተገበር የኖረው ሌላ ነው። አንዱ ችግር እሱ ነው። ህገ መንግስቱ እንግዲህ ምንድነው በጣም ያለቀለት ሰነድ ላይሆን ይችላል። በየጊዜ እኮ ይስተካከላል፣ ችግር የለውም። ሰዎች ነው ያቸው የጻፉት። የተጻፈው ነገር ለምን ስህተት ተሰራ አይደለም። ያንን ማስተካከያ መንገዶችም እዛው ህገ መንግስት ላይም ተጽፏል። ማስተካከል ይቻል ነበር። ባለው አውድም ደግሞ ነገሮችን ማድረግ ይቻል ነበር። ባለው አውድም ሲደረግ አልነበረም የነበረው። አንድ ኢኮኖሚ ማህበረሰብ እንፈጥራለን የተባለው ግን አልተፈጠረም። ያልተፈጠረበት ጥቂቶች ብቻ ሀብት እንዲያካብቱ ነው። አሁን ያ ምንድን ነው ያደረገው? ሰዎች ሰርቼ ነገ ያልፍልኛል ብሎ እንዳያስቡ፣ ሰርቄ ነው የሚያልፍልኝ ብሎ እንዲያስቡ አድርጓል። ስለዚህ በአካባቢያቸውም በቀያቸውም ሰዎችን ሲያዩ በልፋት ሰርተው ደክመው ጥረው ግረው ሳይሆን ሰዎች በቃ overnight በአንድ ሌሊት በአንድ ጀንበር ሀብታም ሲሆኑ ሲበለጽጉ ሲያዩ ይሄ አንድ ኢኮኖሚ ማህበረሰብ መፍጠር የሚለው ነገር ለሰዎች አባባል ሆኖ ነው የቀረው።
በአንድ ሌሊት
ስለዚህ ከዚህ አንጻር በተግባር ላይ ያልዋለ ዝም ብሎ የሚቀነቀን ነገር ሆኖ ነው የከረመው ማለት ነው። ከዚህ አንጻር ነው።
እንግዲህ ይሄንን ለማረም ደግሞ የመጀመሪያ ችግሩ መታወቅ አለበት። የበሽታው ቦታ ካልታወቀ ዝም ብሎ ለምሳሌ የካንሰር በሽታ ምናልባት ሆዱ ላይ ሊሆን ይችላል ወይ ማጅራቱ ላይ ሊሆን ይችላል እና ማጅራቱ ላይ ያለው የካንሰር በሽታን ለማከም ምናልባት እግሩ ላይ የሚያክም ዶክተር ካለ ሌላ ነው የሚሆነው እና የበሽታው ቦታ ራሱ ተለይቷል ወይ የሚለውን ነገር የበሽታው ቦታ በደንብ ከታወቀ ከዛ በኋላ ያን ካንሰሩን ማከም በጨረርም ማከም ወይም በቀዶ ጥገና ማከም ይቻላልና በሙያው የተካነ የጤና ባለሙያ የበሽታውን ትክክለኛ ቦታ ካወቀ ያን መፍትሄ መስጠት ማከም ላይከብደው ይችላልና የበሽታውን ቦታ ሰው እየተረዳው ነው ወይ፣ ሰው ተረድቶታል ወይ የሚለውን ነገር በደንብ እንየው እስኪ።
የበሽታውን ቦታ በጣም እንግዲህ ሂደት ነው ነገሮች አረዳድ እንግዲህ የሂደት ጉዳይ ነው። መንገዱን ጀምረዋል ብዬ አስባለሁ። ግን ከትርክት ወጥተው የተግባር ሰው መሆን አለብን። ስለዚህ ወደ ተግባር ወደ መሄዱ ሂደቱ በተወሰኑ ፍንጮች አሉ። እነዚህ ፍንጮች ስኬት ካመጡ ሰዎች በኢትዮጵያ ዳር ድንበር የሚኖሩ ህዝቦች ነገ ሰርቼ ያልፍልኛል፣ ደክሜ ድካሜ ፍሬ ያፈራልኛል፣ ተምሬ እዚህ ሀገር ላይ ያልፍልኛል ብሎ እንዲያስቡ ተስፋ እንዲሰንቁ ያደርጋቸዋል። አለበለዚያ ግን እንደ ድሮም እንደ አባባል ሆኖ ነው የሚቀረው ማለት ነው። እና ያ እንዳይሆን የተግባር መንግስት የተግባር አካል መሆን አለበት። ኃላፊነት ወስዶ ነገሮችን የሚሰሩ ሰዎች ሁሉ የቃል ሳይሆን የተግባር ሰዎች መሆን አለባቸው። ያኔ ነው ቅድም ጠያቂያችን ሲጠይቁ እንደነበረው ግለሰቦች ለራሳቸው መጠቀሚያነት ሳይሆን ህዝብን ታሳቢ አድርገው ፍሬ የሚያፈራ ነገር ላይ ተንተርሰው ነገሮችን ሲያደርጉ የሚታይ ነው ለውጥ። ያንን ሲያይ ሰው ይቀበላል ማለት ነው።
እንግዲህ ቀጥሎ የሚመጣው እንግዲህ መጪው የጋራ እድላችን መመስረት ያለበት ከታሪካችን የወረስነው የተዛባ ግንኙነት በማረም ነው የሚለውና እነዚህ ነገሮች ማረም ይቻላል ወይ? እስከምን ድረስ ደግሞ ማረም ይቻላል? የተጎዳው ትላንትና ሌላ ነው። የጉዳቱን ይቅርታ ደግሞ የሚቀበለው ዛሬ ሌላ ሊሆን ይችላልና በጊዜ ሂደት ውስጥ ሁለት የተለያዩ ነገሮች አሉ። ትላንትና የበደለው ሌላ ነው። ምናልባት በደሉ ካለ በትምህርት ጥቅስ ውስጥ እናስቀምጥና እነዚህን ነገሮች አይተን የጋራ ጥቅሞቻችን በማሳደግ ነው የሚለው። እስኪ የጋራ ጥቅምን በማሳደግ ከሚለው በፊት የተዛቡ የታሪክ ግንኙነቶቻችንን በማረም ነው የሚለው። እሱ ላይ ሀሳብ ካለዎት ወደሚቀጥለው እንሄዳለን።
በ peace and conflict studies፣ በሰላምና በዛ ጥናት ውስጥ ይሄ reconciliation የሚባል ነገር አለ እና እርቅ የሚባል ነገር አለ።
ግጭትና ግጭት አፈታት፣ እርቅ።
አሁን ለምሳሌ በጀርመንና በእስራኤሎች፣ በግብፅና በእስራኤሎች መካከል የ border ግጭት የነበረ አለ። ያኛው ደግሞ የማንነት ግጭት የነበረ ነገር አለ። ያ ነገር ትክክለኛ መፍትሄ የሚያገኘው በይቅር ባይነት ነው፣ በ forgiveness በሚለው ነገር። ስለዚህ የተጎዳ ግለሰብ ካለ ይቅር ብሎ ነው ማለፍ አለበት። ይቅር ባይነት ያስፈልጋል። በእያንዳንዱ ቀን ስህተት እንሰራለን። በግሌ እኔ ስህተት እሰራለሁ፣ ብዙ ስህተት። ለራሴ ይቅርታ ይቅር ስለምል ነው ነገን እያሰብኩኝ የሚሄደው ማለት ነው። ስለዚህ የጠፉ ጥፋቶች እንትኖች ካሉ መንግስት እውቅና ሰጥቶ እዛ ጋር እንትኑ መዘጋት አለበት። ተጠቅቻለሁ የሚለውም አካል ይቅር ማለት አለበት። ይቅር በሚልበት ሰዓት ለራስም ነው፣ ለሌላውም ነው፣ ለወደፊትም ነው። ስለዚህ ነገን አብሮ ማለም ይቻላል። ካልሆነ ግን ሁል ጊዜ ይሄ ቁጭት ውስጥ በምንሆንበት ሰዓት የትም አንሄድም እና ይሄ የቂም፣ የበቀል፣ የጥላቻ እንትን ነገን እንድናለም የሚያደርግ አይደለም። ብርሃን ጨለምተኝነት ነው የሚያመጣው፣ ብርሃንን አይደለም የሚያሳየን።
ጨለምተኛ መሆን።
ስለዚህ ብርሃንን ለማየት በዋነኝነት ያስፈልጋል ብዬ የማስበው እኔ ይቅር ባይነት ነው። ይቅር ብሎ ወደፊት መሄድ ነው የሚያስፈልገው።
እስኪ እዚህ ውስጥ እንግዲህ ይቅር ባይነት በአንድ በኩል ሊኖር ይችላል። በዚህ ርዕሰ ጉዳይ ላይ ከሳምንት በፊትም ያደረግነው አንድ ደዋያችን የተሳሳቱ ትርክቶችን ወይም የትላንት ቁስልን በመነካካት እንጀራቸውን ማብሰል የሚፈልጉ፣ እንጀራ መብላት የሚፈልጉ ጥቂት ፖለቲከኞች ወይም ጥቂት ማህበረሰብ አንቂ ነን ባዮች ይፈጠራሉና ማህበረሰቡ ደግሞ ይህንን በደንብ ማወቅና መረዳት አለበት ብለው ነበርና ምናልባት ዛሬም እዚችው ላይ በዚች ጥላ ስር ሆነው የራሳቸውን እንጀራ ማብሰል የሚፈልጉ፣ ጥቅም ማግኘት የሚፈልጉ አይታጡም። በቁጥር ጥቂት ቢሆኑም የብዙዎችን አይምሮ መመረዝ ይችላሉ እና በዚህ ረገድ የሚሉት ሀሳብ ካለ።
አዎ አሉ፣ አዎ አሉ። እነዚህ ግለሰቦች ቂምን፣ በቀልን፣ ጥላቻን የሚዘሩ ሰዎች ለማህበረሰቦች አስበው አይደለም። ብዙ ጊዜ ከጥሩ ነገር ይልቅ መጥፎ ነገር መናገር ቀላል ነው። ከማስተካከል ይልቅ ማበላሸት ቀላል ነው። ስለዚህ ቀላል ስለሆነ ቀላል ነገር ይዘው የራሳቸውን ነገር ለማካበት ነው። ስለዚህ ማህበረሰቦች መጠንቀቅ አለባቸው። እነዚህ ግለሰቦች አላማቸው ምንድን ነው? ለምንድን ነው የሚናገሩት? እነዚህ ከዚህ ትርክት ውስጥ ምን አገኛለሁ? ዛሬ አሁን የፈለገ ነገር ላይ የተሰራ የተባሉ ነገሮችን የፈለገ በፕሮፓጋንዳ መልክ ቢናገሩ ዛሬ ለሚኖረው ሰው ምን ይሆናል? የትምህርት ቤት ክፍያ ይከፍላል ወይ? ዳቦ ይሆናል ወይ? ቤት ክራይ ይከፍላል ወይ? የነገ ስንቅ የሚሆን ነገር ይሰጣል ወይ? አይሰጥም። ይህንን ነው ማሰብ ያለባቸው። መተው ነው ያለባቸው። እስራኤሎች ጀርመኖች ያደረጉትን ነገር ይቅር ነው ያሉት። ስለዚህ እስራኤል ዛሬ በዓለም ላይ ካሉት ሀያላን ነገሮች አንዱ ነች፣ በይቅር ባይነት ማለት ነው። ይሄ ምንድን ነው? ሁል ጊዜ በቁጭት ተጠቅተናል፣ ተጎድተናል፣ እንዲሆነናል ብለው ቢያስቡ ኖሮ ሀያል ሀገር አይሆኑም። ምክንያቱም ያ ጉልበት አይሆንም ማለት ነው። ስለዚህ ጥሩ ጉልበት ስንቅ እንዲሆነን በይቅር ባይነት መታለፍ አለበት። እነዚህ የማህበረሰብ አንቂዎች ነን የሚሉ ሰዎችም ማህበረሰብን ወክላለሁ ብለው የሚናገሩት ራሳቸውን ብቻ ነው እንደሚወክሉ ሰው መገንዘብ አለበት ማለት ነው።
እንግዲህ ኢትዮጵያ የምትፈልገውና ግለሰቦች የሚፈልጉት ሁለት የተለያዩ ነገሮች ይኖራሉ። ኢትዮጵያ የምትፈልገው ሰላም፣ አንድነት፣ አብሮነት፣ ነገን ብሩህ አድርጎ የሚያይ ህብረተሰብና ማህበረሰብ እንዲሁም ትውልድን እውን ማድረግ ነው። ጥቂት ግለሰቦች ደግሞ የሚፈልጉት የራሳቸውን የቅርብ ጥቅምና የቅርብ እይታን መሰረት ያደረገ ነው። ቅድም ያነሷቸው ሶስት ነጥቦች ሲቪክ ማህበረሰብ፣ የተግባቦት ስርዓት እንዲሁም መሰረተ ልማትን አንስተው ነበርና መንገድ መገንባት፣ ዩኒቨርሲቲን፣ ሆስፒታልን መገንባት አንድ ነገር ነው። ትልቁ ደግሞ የሰው አእምሮ ነው መገንባትና መልማት ያለበትና በዚህ ረገድ ሁለቱን ለያይተን ብናይ የተገነባው ዩኒቨርሲቲ፣ የተገነባው መንገድ ህብረተሰብን ከህብረተሰብ የሚያገናኝ ድልድይ ከሌለ፣ ጤናማ አእምሮና አስተሳሰብ ካልተገነባ በጥቂት ጊዜ ውስጥ ሊወድም ሊጠፋ ስለሚችል ከዚህ አንጻር እንየው ብዬ ነው እንግዲህ ወደሚቀጥለው እየተንደረደርን ስለሆነ።
ከዚህ እንግዲህ ዩኒቨርሲቲዎችን መስራት ጥሩ ነው፣ ግን የተሰሩት ለምንድን ነው ነው አይደለም።
አዎ
ዩኒቨርሲቲ ብለህ ስያሜ ልትሰይመው ትችላለህ።
ያው ህንፃው ሳይሆን
ህንፃው ሳይሆን ውስጡ ላይ በምትሰራው ስራ ነው ዩኒቨርሲቲ የሚታወቀው። ነፃ ሀሳብ እንዲንሸራሸር፣ ሳይንስ እንዲጎለብት፣ ሰዎች እንዲፈላሰፉ፣ እንዲመራመሩ ሳይሆን ምናልባትም ወጣቱን እዛ አስገብቶ ለማደንዘዝ። በዩኒቨርሲቲ ውስጥ እኮ የፖለቲካ የፓርቲ ውጤት ይሰጥ ነበር፣ ትዝ ይለኛል። ውጤት ይሰጥ ነበር A B C D እየተባለ ማለት ነው። በዛ ውጤት መሰረት ወደ ስራ ለመቀጠር ሲፈልግ ያ ፋይል እየተመዘዘ እዛ ፋይል C ያመጣው D ያመጣው ሰው ስራ የማያገኝበት ሁኔታዎች ነው የነበሩት። በየሳምንቱ የፓርቲ ጋዜጣዎች የሚተነተንበት፣ ሴሚናሮች የሚደረጉበት፣ ወርክሾፖች የሚደረጉበት ነው የነበረው። ዩኒቨርሲቲ እንግዲህ የሳይንስ ላቦራቶሪዎች በአጥር የታጠረ እንደማለት ነው። የኬሚስትሪ፣ የፊዚክስ፣ የባዮሎጂ የምናምን። ስለዚህ እነዚህ በሳይንስ ቀመር የሚመሩ ላቦራቶሪዎች ሳይቀሩ በፓርቲ ርዕዮተ ዓለም ሲመሩ ስለነበረ ዩኒቨርሲቲ ነው ለማለት ያስቸግራል።
ስለዚህ extended የሆነ የፓርቲ የፖለቲካ ሜዳ ነው ማለት ይቻላል የነበረው ሁኔታ ማለት ነው። በዛ ሁኔታ ነው ዩኒቨርሲቲውም ፍሬያማ ነገር ሳያፈራ ቀርቶ ከአንድ ዓመት በፊት ልጆች የተለያዩ ጸብ ውስጥ እንዲገቡ ያደረገበት ምክንያት ማለት ነው። ስለዚህ
ይሄንን ነው እንግዲህ መጪው የጋራ እድላችን መመስረት ያለበት ከታሪካችን የወረስነው የተዛባ ግንኙነት በማረም እና የጋራ ጥቅሞቻችን በማሳደግ። እስኪ የጋራ ጥቅሞች ተብለው ሊቀመጡ የሚችሉ በማህበራዊ ሳይንስ ኢትዮጵያውያን የሚጋሯቸው ሊጋሯቸውም ይገባል የሚሏቸው ነገሮች ካሉ እርስዎ ምን ይላሉ?
እንግዲህ የጋራ መጪ እድል የሚባለው በአንድ ሀገር ውስጥ ሰዎች በመሰረተ ልማት የበለጸገች ሀገር ያስፈልጓታል። ምክንያቱም የማህበረሰቦች ህይወት የተሳሳሰረ ነው። የትምህርት ስርዓት፣ የጤና፣ የአብሮነት በእነዚህ ነገሮች አንድ ሀገር እንድትበለጽግ የሁሉም ፍላጎት ነው። ለዚህም ነው ኢትዮጵያውያን አንድ ከተማ ስትበለጽግ ሁሉም ወደዛ ይሄዳሉ። እጣ ፋንታችን የተሳሰረ ነው። ስለዚህ የሚያስተሳስረን ነገር እዛ ህገ መንግስት ላይም የተቀመጠው አንድ የኢኮኖሚ ማህበረሰብ መፍጠር የሚለው እንትን በጣም ጥሩ ነው። ያንን ግን ለማድረግ ማድረግ የሚገባን ነገር ስናደርግ ነበረው የሚለው እሱ ጥያቄ ምልክት ላይ የሚሆን ነገር ሆኖ ሳለ የሚያስፈልገን ለእነዚህ ነገሮች መረባረብ ነው። የጋራ እጣ ፋንታችን የተሻለች ኢትዮጵያ፣ በመሰረተ ልማት የበለጸገች፣ በጤና የበለጸገች፣ በትምህርት የበለጸገች፣ በሳይንስ የበለጸገች፣ በተፈጥሮ እንክብካቤ የበለጸገች ሀገር እንድትሆን ሁሉም መረባረብ አለበት። እዛ ላይ ማህበረሰቦች I think ምንም አይነት ጥያቄ ያላቸው አይመስለኝም። ግን ይሄ የማህበረሰብ አንቂዎች ነን የሚሉትና አንዳንድ ጥቂት ፖለቲከኞች ለራሳቸው ጥቅም በማሰብ በሚያደርጓቸው እንቅስቃሴዎች ያ ነገር ተግባር ላይ ሳይውል ቀርቷል። ይሄንን ነው ማስተካከል ያለብን። ይሄንን ስናስተካክል ነጋችን ጥሩ ትሆናለች ማለት ነው።
እርስዎ ያሉትን ሀሳብ ምናልባት ይደግፋል ብዬ ነው የማስበው እና የማህበረሰብ አንቂዎች ለራሳቸው ብቻ ነው እንጂ ህብረተሰብን ወደፊት የሚያራምድ፣ ሀገርን ወደፊት ሊያራምድ የሚችል ላይ ብዙ እየሰሩ አይደለም የሚለው ምናልባት የሰሞኑንም እንደ ማሳያ መውሰድ እንችላለን። ዶክተር፣ ለምሳሌ ኢትዮጵያ ላይ የተዘመተው ዘመቻ ቀላል አልነበረም። የኢትዮጵያን መንግስት ጥረቶች አሳንሶ የማየት፣ የኢትዮጵያን ሉዓላዊነት የሚጋፉ ስራዎችንም እንደ ትልቅ ወስደው ምዕራባውያን ሲያራግቡት ነበርና የማህበረሰብ አንቂዎች በዚህ ላይ ምንም ያሉትም ነገር የለም። ውጭ ያሉት እኮ ከተለያዩ የአሜሪካ ስቴቶችም አንድ ላይ ተሰባስበው የትራንስፖርትም የሆቴልም ወጪ ችለው ሰልፍም አድርገው ተቃውሟቸውንም ገልጸው እኛ ኢትዮጵያውያን በኢትዮጵያዊነታችን የማንደራደርበት ነው ብለው አሳዩን አንድነታቸውን፣ ህብረታቸውን። የማህበረሰብ አንቂዎች ኢትዮጵያውያን አገር ውስጥ አሁን እዚህ ያለንን ለዚህ ዓላማ፣ ለዚህ ለበጎ ዓላማ ሰላማዊ ሰልፍ ማድረግ አለብን፣ መውጣት አለብን፣ በኢትዮጵያዊነታችን የማንደራደር መሆናችንን ማሳየት አለብን እንኳ ብለው አንዲት መስመር አልጻፉም እና በዚህ ላይ ምናልባት የሚሉት ነገር ካለ እነዚህ ማህበረሰብ አንቂዎችም ምናልባት እርስዎ የሚሉት ነገር ካለ ብዬ ነው።
I think ለሀገር የሚያስቡ ከሆነ ሀገር ውስጥ ያሉ ማህበረሰብ አንቂዎች ውጪ ላይ ያሉ ትውልደ ኢትዮጵያውያን ያደረጉት ነገር ላይ እነሱም ተመሳሳይ ነገር ማድረግ አለባቸው ብዬ አስባለሁ። እዛ ጋ ነው ክፍተታችን። አንድ የሚያደርገን ነገር ላይ መረባረብ አለብን። ቅድም እንዳልከው ህዳሴ ግድብ ዛሬያችንም ነጋችንም ሊያስተካክል የሚችል ትልቅ የሀገር ፕሮጀክት ነው። ስለዚህ እዚህ ፕሮጀክት ላይ ምዕራባውያንም ጎረቤት ሀገሮችም እነ ግብፅን የመሳሰሉ ሀገሮች ትልቅ ዘመቻ ከፍተውብናል። እዚህ ዘመቻ ላይ ነው መረባረብ አለብን። ስለዚህ እንደውም ትውልደ ኢትዮጵያውያን እዛ ከማድረጋቸው በፊት እዚሁ ቀድመው መደረግ የነበረበት ነው ብዬ ነው የማስበው። ምክንያቱም እንዲህ ነገሮች ላይ አንድ ሆነን ስንሰባሰብ ነው ሀገር ሀገር የምትሆነው ማለት ነው። ስለዚህ እጣ ፋንታችንን ላይ ነው ሰዎች ዘመቻ የከፈቱብን። በዚህ ነገር ላይ ኢትዮጵያውያን ማህበረሰብ አንቂዎችም ሌሎች ይመለከተናል የሚሉ አካላትም ስለዚህኛው ጉዳይ መጨነቅ አለባቸው እና ድጋፍ ማሳየትም መቻል አለባቸው ብዬ ነው የማስበው። ምክንያቱም በጣም አስፈላጊ ነገር ነው። ከየትኛውም ፖለቲካ ነገር ጋር የሚገናኝ አይደለም። የሀገር ሀብት ነው፣ የሀገር ህልውና ነው። ስለዚህም ይሄንን ስለተረዱ ነው ትውልደ ኢትዮጵያውያን በኒውዮርክ፣ በዋሽንግተን ዲሲ፣ በተለያዩ አውሮፓ ከተሞች ውስጥ እንትን ያደረጉት ማለት ነው።
በአውሮፓ ከተሞችም
ነገር ግን አሁን ከኛ ጋር በዚህ ከጎናችን የቆመ የዓለም አቀፍ ማህበረሰብ አለ ወይ? የለም።
የተወሰኑት ናቸው። ምናልባት ራሽያና ህንድ በጸጥታው ጥበቃ ምክር ቤት ላይ ህንድና ራሽያን እንዲሁም ቻይናን መውሰድ እንችላለን እና በኢትዮጵያ ላይ ማዕቀብ እንዲጣልም ማሰባቸው ምዕራባውያን፣ የተወሰኑት ምዕራባውያን የውሸት ፕሮፓጋንዳቸውን ደግሞ ባህል አድርገው ሚዲያዎቹ ዘመቻ ከፍተው ነበርና ይህ ኢትዮጵያ ላይ ማዕቀብ የሚጣል ቢሆን ኢትዮጵያ እርዳታ እንዳታገኝም ይደረጋል።
አዎ፣ አዎ፣
ይህ የእያንዳንዱን ኢትዮጵያዊ ሕይወት የሚነካ መሆኑን ብዙዎች ተገንዝበውታል ወይንስ አሳንሰው አይተውታል የሚለውን ነገርም እግረ መንገዳችን ብናነሳ ብዬ ነው።
እዚህ ነገር ላይ እንትን ባለማድረጋቸው አሳንሰው አይተውታል ብዬ ነው የማስበው። ይሄ አሳንሰን የምናየው ጉዳይ አይደለም እና ቅድም እንዳልከው በጸጥታው ምክር ቤት ላይ ማዕቀብ ብጥሉብን የሚደርስብን ውርጅብኝ በጣም ብዙ ነው። ስለዚህ ይሄንን ተረት ኢትዮጵያውያን፣ ሀገር ውስጥ ያሉ ኢትዮጵያውያን ይሄንን በቅጡ ተረድቶታል ብዬ አላስብም። እኔ ብንረዳ ኖሮ ልክ አውሮፓና ሰሜን አሜሪካ ትውልደ ኢትዮጵያውያን እንዳደረጉት የድጋፍ ሰልፎችን፣ even እንደውም ለህዳሴ ግድብ የሚሆን መዋጮችንም የማሰባሰብ የተለያዩ ነገሮችን ይሰሩ ነበር ብዬ አስባለሁ። ግን አልተሰራም። በዚህ ሰሞን ባለፉት ቀናት ውስጥ ነው ብዙ ነገር ሲራገብብን የነበረው ማለት ነው። እና አሁንም አልረፈደም፣ አሁንም ማድረግ ይቻላል። ስለዚህ ያንን ነገር ኢትዮጵያውያን በጣም በተጠንቀቅ ነው መከታተል ያለብን ብዬ ነው ማስበው። አለበለዚያ እነዚህ ዓለም አቀፍ ሚዲያዎችም እነ ሲኤንኤን፣ ቢቢሲ፣ አልጀዚራ የመሳሰሉ፣ በጸጥታው ምክር ቤትም ያሉ ሰዎች፣ የተለያዩ ሰዎች ጫና ለመፍጠር በኢትዮጵያ መንግስት ላይ ትልቅ ዘመቻ ከፍተውብናል። ይህንን ዘመቻ በተባበረ ክንድ ነው ማሸነፍ የምንችለው። ያንን ደግሞ ልንከላከል የምንችለው አንዱ ማሳያ ኢትዮጵያውያን አንድ ስንሆን ነው። ከአጥናፍ ከአጥናፍ ኢትዮጵያዊ በነቂስ ወጥቶ ለዚህ ድጋፍ ሲሰጥ፣ አይደለም ለዚህ የህልውናችን ጉዳይ ነው፣ ለኢትዮጵያውያን ይሄ የህዳሴ ግድብ የህልውናችን ጉዳይ ነው ብሎ እንትን በሚያደርጉበት ሰዓት ወይም law enforcement ላይ የተደረገውም ነገር የህግ ማስከበር ዘመቻውም ራሱ የኢትዮጵያ መንግስት የህልውና ጉዳይ የነበረ ጉዳይ ነው።
የህግ ማስከበር ዘመቻው
የትኛውም ሀገር ሊያደርገው የሚችል አሜሪካም
ፔንስልቬኒያ ወይም ያኔ አብርሃም ሊንከን በነበሩ ጊዜ በ1862 63 ላይ ይሄ ነው ፔንስልቬኒያ state ላይ የተቃጣው የአሜሪካ መከላከያ ሰራዊት ሲጠቃ አብርሃም ሊንከን የማያዳግም እርምጃ ነው። እንግዲህ ከበስተጀርባው የባርነት ስርዓት እንዲያከትም የሚፈልጉ አሉ፣ አብርሃም ሊንከንን ጨምሮ። የማይፈልግ ደግሞ ቡርዣ ወይም ከበርቴው ደግሞ አለ። በሁለቱ መካከል እንግዲህ በመቶ ሺዎቹ የሚቆጠር ህዝብ ያለቀበት በሀገር ሉዓላዊነት የማልደራደርበት ነው ብለው ነበር የተናገሩት አብርሃም ሊንከን። ምንም ይሁን ምን እንግዲህ የኢትዮጵያ መንግስትም በኢትዮጵያ ሉዓላዊነት የተቃጣ ጥቃት ስለሆነ ማንም ሀገር እሺ ብሎ የሚቀበለው ተግባር አይደለም፣ የማንታገሰው ነው፣ ቀይ መስመር አልፏል የሚል ነውና ይቀጥሉ እስኪ።
አዎ ትክክል። ምክንያቱም አሁን የትኛውም እንደውም ያ በታሪክ ጥሩ አድርገህ የገለጽከው የአብርሃም ሊንከን የረዥም ጊዜ ነው። ዛሬም ቢሆን አሜሪካ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ሌሎች ሀገሮችም ቢሆኑ በሀገር መከላከያቸው ላይ አንድ ጥቃት ቢፈጸም ኢትዮጵያ መንግስት ካደረገው የባሰ ነገር ነው ሊያደርጉ የሚችሉት። እኛ ላይ ሲሆን ምን የተለየ ነገር ያደርገዋል? የሀገር መከላከያ ተነክቶ መከላከያው ሲጠቃ በምንድን ነው ኢትዮጵያ ሀገር ሆነ የምትቀጥለው? የሀገር አይን ብሌን ላይ ነው አይደለም ጥቃት የተቃጣው። ይህንን ጥቃት ካልተከላከለ አንድ መንግስት መንግስት አይደለም ማለት ነው። ስለዚህ ያደረገው ነገር የመንግስት ምንድን ነው ስራው ነው። ስለዚህ ይሄንን ስራ መስራቱ ትክክል መሆኑን ከጎኑ ከኢትዮጵያ መንግስት ጎን ህዝብ መቆም አለበት። ይሄንን እንደሚቆም ደግሞ በተለያዩ ድጋፍ ሰልፎች ማሳየት መቻል አለበት።
እሱን እንግዲህ እንመጣበታለን። ያው በተለይ የመስከረም አንዱ ጥቃት በአሜሪካ በኒውዮርክ ላይ ሲፈጸም የዓለም ስልጣኔ ጥቃት ተፈጸመበት ነበር ያለው ያኔ የአሜሪካው ፕሬዚደንት እና እስኪ እንመለስበታለን። የኢትዮጵያ ሉዓላዊነትን የሚጋፉ ተግባራት ሲፈጸሙ ሰብአዊ መብት ጥሰት ነው ብለው የአሜሪካ መንግስትም በቅርቡ የሰማነው አለ። መለሳለሁኝ። Hello ደዋይ፣ hello።
አሉ አሉ።
አቤት፣ እንተዋወቅ።
እሺ፣ ሰይድ እባላለሁ፣ ከትግራይ ክልል ነኝ።
እሺ፣ ይቀጥሉ። አስተያየት፣ ጥያቄ።
እሺ፣ አስተያየትና ጥያቄ ነው። የተሳሳቱ ትርክቶች ተብሎ ማለት
ትንሽ ይርቃል የእርሶ ድምፅ።
እሺ። አይ፣ የተሳሳቱ ትርክቶች የሚባሉት ለቀጣይ ማለት ግፎችን እውቅና እንደመስጠት ወይም ደግሞ አምባገነን እንዳይሆን መንግስቶችን እንደ ታሪክ እንዳይጠሩ ማለት እንደ ታሪክ እንዲፈሩ አያደርጓቸውም ወይ?
እሺ፣
ማለት ትርክት ነው ተብሎ ከቀረ አምባገነኖች ይበላሻሉ ብዬ አስባለሁ እና እንደ ታሪክ ቢቀመጥ ስለምን ችግር አለው?
አምባገነን መንግስት ብቻ ነው ብሎ ያስባሉ? ምናልባት የግለሰብ አምባገነኖች እኔ ብቻ ነኝ ትክክል ያልኩትን ብቻ ተቀበሉ፣ ቡድኖችም እንደዚህ ሊኖሩ ስለሚችሉ ምን ይላሉ?
አይ እንደ ቡድንም ይደረጋል። አዎ፣ እንደ ቡድን ስላለ አሁን የተሳሳተ ትርክ ነው ብለን ካለፍነው ለቀጣይ እንደ ቡድን ለሚደረግ ወይም ደግሞ እንደ መንግስት የሚደረግ ነገሮችን እውቅና እንዳለመስጠት አይሆንም ወይ ለማለት ፈልጌ።
እንግዲህ ጥያቄውን ተረድተውታል ዶክተር?
በደንብ ግልጽ አልሆነልኝም።
አባባሌ አይ አባባሌ ሰዎችን እንደ ትርክት ነው ተብሎ ከታለፈ የሆነ ክፉ ነገር
አሀ፣ ትርክት ነው ተብሎ ከታለፈ አምባገነን አይሆኑም ወይ ነው?
አዎ፣ ለቀጣይ የሚደረጉ ግፎችን አምባገነን አያደርጋቸውም ወይ?
በጣም ጥሩ፣ እናመሰግናለን ስለደወሉልን። ጥያቄውትን ጨርሰዋል መሰለኝ።
እሺ።
በጣም ጥሩ። አይ ይሄ የተሳሳተ ትርክት ነው፣ በጥቂቶች የሚናፈስና የሚራገብ ትርክት ነው ካልን አምባገነን አይሆኑም ወይ፣ በዚህ ብቻ የምናልፈው ነው ወይ የሚል ነው ሀሳባቸው እንግዲህ የተረዳሁት።
አንድ መረዳት ያለብን ኢትዮጵያ የሀገረ መንግስት ምስረታ ውስጥ ያለፈችበት ሂደት ሁሉም ሀገር ካለፉበት ሂደት ጋር ተመሳሳይነትም አንዳንድ ጫና ያሉ ነገሮችም ሊኖሩ ይችላሉ። እነዚህን ጉዳዮች ዛሬ ላይ ለእኛ ለምንኖረው ህይወት የሚሰጠው ነገር ጥቂት ነው የሚሆነው። እንግዲህ እለት ተዕለት ላይ የምንፈልገው basic necessity የሚሉት ይሄ መሰረታዊ ነገሮችን በምንፈልግበት ሰዓት እነዛ ነገሮች ብዙ የሚጠቅሙን ነገር የለም።
መሰረታዊ
ለዚህም ነው እሱን ትተን ወደፊት ማለፍ ያለብን ማለት ነው። ምክንያቱም ዓለም ላይ ብዙ የተሰሩ ነገሮች አሉ እኮ። አሁን ለምሳሌ እንግሊዝ ኬንያ ላይ ያደረገቻቸውን በደሎች በየቀኑ ብታወራ ኬንያ እኮ ኬንያ ሆና መቀጠል አትችልም። ኬንያና እንግሊዝ እኮ በጣም የተናበበ ጥሩ እንትን ያላ ግንኙነት ነው ያላቸው።
ግንኙነት
ስለዚህ ልክ ያንን የዕለት ተዕለት የዛሬ እንትን መሆን የለበትም። እዛ ጋር መቋጭተን ወደፊት ነው መሄድ ያለብን እና ትርክት ነው የተባለውም ነገር በትርክትነት ደረጃም እዛ ጋር መጠቀስም አስፈላጊ አይደለም። ምክንያቱም የዛሬ 150 ዓመት ወይም 200 ዓመት ሌላ አውድ ነው የነበረው፣ አውዱ ሌላ ነው። ስለዚህ ሰዎች ሲፎካከሩ የነበረውም ነገር በኃይል የተመሰረተ ነው። አንዱ ያሳድዳል፣ አንዱ ተሳዳጅ ነው፣ አንዱ ይገላል፣ አንዱ ምናምን። ስለዚህ በፉክክር ፉክክሩን በዛ ነው። ዛሬ ደግሞ ፉክክሩ ሌላ ነው። ስለዚህ በዛው አውድ ትተነው የዛሬውን አውድ በዛሬው አውድ ብናየው ነው የሚሻለን።
እንግዲህ ቅድም ያነሳሁት መነሻ እናደርጋለን። እንግዲህ የፔንታጎን መጠቃት መስከረም 1 ጥቃት ማለት ነው። ያኔ የአሜሪካው ፕሬዚደንት የዓለም ስልጣኔ ተጠቃ፣ የሰለጠነችው ዓለም ጥቃት ተፈጸመባት ነበር ያሉት። ይህ በአንድ ህንፃ ወደ 3000 ከ3000 የበለጡ 4000 የማይሞሉ ሰው የተገደለበት ነው። በጣም ብዙ ነው ከሰው ህይወት አንጻር ካየ ነው። የኢትዮጵያ መከላከያ ሰራዊት ጥቃት ሲፈጸምበት ደግሞ ከዚህ የበለጠ ነው። ኢትዮጵያ ናት 120 ሚሊዮን 110 ሚሊዮን ህዝብ እንደተጠቃ ግምት አልተወሰደም አሳንሶ በማየት እንዳውም የኢትዮጵያ መንግስት የህግ ማስከበር ዘመቻውን ገልብጠውት በሌላ መንገድ ነውና ሲገልጹት የነበረው እስከ ሰሞኑም ድረስ ማለት ነው። ምዕራባውያን በሌላ በኩል ደግሞ ግንኙነታችንን እንቀጥላለን፣ የምናደርገው ድጋፍን እንቀጥላለን የሚል ሁለቱንም ያማከለ የሚመስል ነውና ከዚህ አንጻር መጪው የጋራ እድላችን መመስረት ያለበት ከታሪካችን የወረስነው የተዛባ ግንኙነት ቅድም እርስዎ ማብራሪያ ሰጥተውበታል፣ የጋራ ጥቅሞቻችንን በማሳደግ ነው የሚለውና ኢትዮጵያውያን ምንድነው ማድረግ ያለባቸው የሚለውን እስኪ እንየው። ከዚህ አንጻር
ኢትዮጵያውያን እንግዲህ ማድረግ ያለባቸው እንግዲህ ይሄ መቼም ሰዎች ችግር ላይ ሲሆኑ ነው ማን ድጋፍ እንደሚሰጥ ማን ከጎን እንዳለ የሚያውቁት ማለት ነው። እና ኢትዮጵያውያን ይሄ ትልቁ ማሳያ ነው። ህዳሴ ግድብና ሀገር መከላከያ ላይ የተደረገው ጥቃት በሁለቱ ጊዜ እነማን ከኛ ጎን አሉ ብለን አዎ እንድንለይ አድርጎናል፣ አስችሎናል።
ወዳጅና ጠላት የሚለይበት ጥሩ
ስለዚህ መሆን ያለበት ምንድን ነው? ለእኛ በጣም አስፈላጊ በሆኑ ጉዳዮች ላይ ያሉን ወዳጆች ጥቂቶች ናቸው። ይህንን ስንረዳ ምንድን ነው መሆን ያለብን? 110 ሚሊዮን ህዝብ ነው ያለን። ይሄ በብዙ አገር ደረጃ እንደው ስንሰበስብ ብዙ ሀገሮች መሆን የሚችል ህዝብ ነው ያለን። አንድ ከሆነ ይሄ ህዝብ ችግርን በጋራ ወደፊት ሊወጣው ይችላል። አንድነት ላይ ነው መስራት ያለብን። የሚያቃቅረንን ትንንሽ ነገሮችን ወደ ጎን ትተን የጋራ አጀንዳ ላይ ከተረባረብን እነዛም አፍረው ነው የሚመለሱት። አሁን እኮ የሀገር መከላከያ ሲጠቃ ከጎናችን መሆን ሲገባ ምንድን ነው ያደረጉት? ዘመቻ ነው የከፈቱብን። ለምን አደረጋችሁ?
ለምን የኢትዮጵያ መንግስት የህግ ማስከበር ዘመቻውን ለምን አደረገ ነው? ለምን አደረገ ሲሉ ምንድን ነው አታድርግ ነው እያሉ ያሉት። ባይደረግ ምንድን ነበር የሚሆነው? ሀገር ነበር የምትፈርሰው። ስለዚህ እንድትፈርስ ቢጠብቁ ነበር ማለት ነው። ህዳሴ ግድብም ድጋፍ የማይሰጡበት ምክንያት ምንድን ነው? እኛ እንዳንበለጽግ ወደፊት እንዳንሄድ ነው። ይሄ ምንድን ነው? አትሞቱ፣ አትልሙ፣ እየተቸገራችሁ ኑሩ አይነት ነው ፍልስፍናቸው እየተከተሉ ያሉት ማለት ነው። እኛ ዳቦ እየሰጠን እርዳታ የምትባለውን ነገር እየወረወርንላችሁ ሳትበለጽጉ ኑሩ። ይህን ማወቅ ነው ያለብን። ጠላቶቻችን ምንድን ነው? ይሄ ጠላት የሚለው ትርክት እንደው ጥሩ ባይሆንም ብዙ ወዳጅ የለንም። እኛን ወደፊት እንድንሄድ የሚደግፈን ማለት ነው። ግን ችግር ላይ ስንሆን ትንሽዬ ዳቦ እየሰጡን የዕለት ጉርስ እየጎረስን በሳይንስም ሳናድግ ህዝብም ለጋራ ዓላማ አንድ ላይ ሳይሰለፍ እንዲኖር የሚፈልጉ አካላት ብዙ ናቸው። ይሄንን ተረድተን ሁላችንም አንድ በሚያደርጉን ነገሮች ላይ ተግባብተን ወደፊት እጣ ፋንታችን እዚች ሀገር ላይ የትም ሳንሄድ የትም ሀገር ሳንመኝ በልጽገን ብዙ ጥሩ የተፈጥሮ ሀብት አለን፣ ጥሩ ህዝብ አለን፣ ጥሩ መሰረተ ልማት የምናመጣበትን መንገድ ላይ ከሰራን እቺ ሀገር ትልቅ ሀገር ናት። ትበለጽጋለች፣ ታድጋለች። ዜጎቿ የትም ሀገር ሳይመኙ እዚሁ ተከብረው የሚኖርባት ሀገር ትሆናለች ማለት ነው። አለበለዚያ ግን እርስ በርስ የምንሻኮት፣ የምንበላላ፣ አንዱ አንዱን እንትን የምናደርግ፣ የድሮ ታሪክ እያነሳን የምንጣላ ከሆነ የተሻለ ሀገር ልንፈጥር አንችልም። ስለዚህ ይህንን ነገር ማስወገድ ነው ያለብን ነው።
ከዚህ ጎን ለጎን ሌላው ደግሞ እንዲያውልኝ ወይም ማብራሪያ እንዲሰጡበት የምፈልገው አንድ ቦታ ላይ በቁጥር ይብዛም ይነስም የሰው ሕይወት ሲያልፍ ጥቂቶች የኔ ብሔር ተጠቃ የሚል የሚያራግቡበት፣ ያን ትርክት ይዘው የሚወጡበት፣ ምናልባት ደግሞ አንዳንዶቹ ኢትዮጵያዊ ነው የሞተው ብለው እውቅና መስጠት፣ ዋናው ነገር መጉላት ያለበት የጋራ ጥቅሞቻችን በማሳደግ የሚለው የህገ መንግስቱ እሳቤ አንድ ሰው 10 ሰው 20 ሰው የሚሞት 100 ሰው የሚሞት 100 ኢትዮጵያውያን ሞቱ፣ 20 ኢትዮጵያውያን ሞቱ ብለው ታሳቢ እንዲያደርግ የጋራ ጥቅሞቻችን የጋራ ሰላማችንን ማሳደግ፣ ወደፊት የተሻለች ኢትዮጵያ ለትውልድ የምትተርፍ ኢትዮጵያ ይሄንን ታሳቢ አድርጎ ነው። እና አንዳንዶቹ ግን ይሄን ያክል የኔ ብሔር ሞተ፣ ይሄን ያክል የኔ ፖለቲካ አስተሳሰብ ተከታይ ሞተ ብለው እዚች ላይ ባንክ የሚያደርጉ ቺን መጠለያ የሚያደርጉ ይኖራሉና ዋናው ነገር ኢትዮጵያዊ ነው ሞተ፣ ኢትዮጵያዊ ነው ተጎዳ መባል ያለበት ወይንስ የዚህ ብሔር ወይም የዚህ ሃይማኖት ተከታይ ወይ የዚህ አስተሳሰብ ተከታይ ደጋፊ ሞተ ብለው እንዲያራግቡት ነው መሆን ያለበት? ምን ይላሉ እርስዎ?
ይህንን እንግዲህ ሰዎች የሚሉበት ምክንያት አለው። መሰረታዊ ምክንያቱ ምንድን ነው? እንዲህ ተደርጎ እንዲያስብ ተደርጓል። በሚዲያ፣ በሴሚናር፣ በተለያየ ነገር ተደግፎ ተቀንቅኗል። ስለዚህ ሰው ደግሞ የተማረውን ነው መልሶ የሚሰጠን ማለት ነው። ነገር ግን ለወደፊቱ መስተካከል አለበት። ሰዎች ሲሞቱ ሰው ነው የሚሞተው፣ ብሔር ሊሞት አይችልም። ሰው ሲገደል መገደሉ በጣም ኢሰብአዊ ነው፣ ያሳዝናል።
ያሳዝናል።
በጣም ቀለል አድርገን እንደምናወራው አይደለም። የሞቱትን ሰዎች እነ እንትና ሞቱ ነው እንጂ መባል ያለበት የእከሌ ብሔር ሞተ፣ የኔ ብሔር ያክል ሞቶብኛል የሚለው ነገር ይሄ ትክክለኛ አስተሳሰብ አይደለም። ምክንያቱም በዓለም ደረጃ እኮ በብሔር መነጽር እንየው ከተባለ አሜሪካ እኮ ዓለም ላይ ያሉ ብሔሮች ሁሉ ያሉበት ነው። ዋሽንግተን ዲሲ ላይ አንድ ሰው ሲሞት ሰው እንትና ግለሰብ ስም ተጠቅሶ ነው አይደለም እንደ ሞተ የሚጠቀሰው። ታንዛኒያ ውስጥ ሰው ሲሞት እንደዛ ነው። ብዙ ብሔሮች ያሉበት ሀገር ነው። ኬንያ ውስጥም ተመሳሳይ ነው። ኢትዮጵያ ላይ ሲመጣ ግን በ21ኛ ክፍለ ዘመን ላይ መቀንቀን የሌለበት አስተሳሰብ ስለተቀነቀነ ነው። ምክንያቱም ኢትዮጵያን ሲመሩ የነበሩ አካላት ኢትዮጵያ ከዓለም ጋር እንድትፎካከር ሳይሆን ሕዝቦቿ እርስ በርስ እንዲበላሉ ነው ያደረገው። በተግባር ይህንን ያየ ነው። የእከሌ ብሔር እንደዚህ ሆኗል፣ አንተን እንደዚህ ሊያጠቃ ነው፣ አንተን እንደዚህ ሊያጠፋ ነው፣ እንደዚህ ሊያደርግ ነው፣ እንዲህ ይጠላሃል፣ እንዲህ ያደርግሃል የሚባል ነገር ማለት ነው። ስለዚህ በሚዲያዎቻችን ላይ፣ በጽሁፎቻችን ላይ፣ በተለያዩ በፓርቲ ሰሚና ውይይቶች ላይ ሲቀነቀኑ የነበሩትን ነገር በአንድም በሌላም መንገድ ሲከታተለው የኖረው ህዝብ ይሄንን አስተሳሰብ ተቀብሏል። ከዚህ አስተሳሰብ መውጣት አለብን። ሰዎች ሲሞቱ ሁላችንም ሊያሳዝነን ይገባል። ሁላችንም ልንቃወመው ይገባል። ስንቃወም ግን ቅድም እንዳልከው በኢትዮጵያዊነት መንፈስ ነው። ኢትዮጵያዊ ሞተ፣ እንትና የሚባል ግለሰብ ሞተ፣ እነ እንትና ገደሉ፣ የገደሉ ሰዎች በህግ ፊት መቅረብ አለባቸው ብለን ነው መጮህ አለብን። የእንትና ሲሞት ሰልፍ እንውጣ፣ እንትና እንትና ስለሞቱ ዝም እንበል የሚል ነገር ይሄ የ21ኛ ክፍለ ዘመን አስተሳሰብ አይደለም። ዓለም ላይ እየተቀነቀነ ያለው አስተሳሰብ አይደለም። እኛ ደግሞ ከዓለም ተለይተን የምንኖር ሰዎች አይደለንም።
ምክንያቱም አሁን ይሄ የምንጠቀመው ሚዲያም የምንጠቀመው ነገር ሁሉ ከዓለም የወረስናቸው ነገሮች ናቸው እና በሀገር ስሜት ነው ማየት ያለብን። ያኔ ነው አንድነቱም የሚመጣው፣ የጋራ መጻኢ ዕድላችንም መሰረት የሚጥለው እና ብዬ ነው የማስበው።
እንግዲህ የማጠቃለያ ጥያቄ ነው የምናደርገው እና አንድ ብሔር ለብሔሩ ጋሻ፣ መከታ፣ ተከላካይ፣ መብት አስጠባቂና ተሟጋች ወይም ደግሞ አንድ ማህበረሰብ አንቂ ለዛ ለቆመለት ማህበረሰብ ብቸኛ ተከራካሪ፣ ተሟጋች፣ መብት አስከባሪ ሊሆን ይችላል ብለው ያምናሉ ወይንስ ኢትዮጵያዊ ሁሉም ኢትዮጵያዊ ለአንድ ኢትዮጵያዊ መብት አስከባሪ፣ ተሟጋች፣ ተከላካይ እና ጋሻና ዋስትና ሰጪ ሊሆን ይችላል? እንግዲህ ብዙሃኑ ለአንድ ሰው፣ አንድ ሰውም ለብዙሃኑ የሚለውን እንግዲህ ጥቂቶች ቅድምም በተደጋጋሚ ሳነሳ የነበረው እነዚህ ማህበረሰብ አንቂዎች ነን ባዮች ወይም አንድ ብሔር ለዛ ብሔር ተወላጅ ወይም አባል ብቸኛ መብት አስከባሪና መብት ተሟጋች ነን፣ መብት አስጠባቂ ነን የሚሉም ሊኖሩ ይችላሉና የቱ ነው መጉላት ያለበት?
I think አማራጭ ተሟጋች መሆንም አይችልም። ምክንያቱም ኢትዮጵያ በህገ መንግስት የምትተዳደር ሀገር ነች። የሶስት የመንግስት ኦርጋኖች የሚባሉት እነዚህ judiciary፣ executive እና አዎ፣ እነዚህ አካል እንትን ባሉበት ሰዎች ለሚያጠፉት ነገር ሁሉ ነገር ህጋዊ መስመር የያዘ አካል አለ።
ፓርላማ፣ ህግ አውጪ።
ይሄ ባለበት ሁኔታ ማህበረሰቦች ተሰባስበው የኔ ወኪል ሁንልኝ ብሎ አልመረጡት። ከዛ ማህበረሰብ ስለወጣ የማህበረሰብን ጉዳይ አቀንቃኝ ነኝ ብሎ ሲነሳ በምን አግባብ ነው የኛ አቀንቃኝ የምትሆነው? መቼ መረጥንና ብሎ መጠየቅ መቻል አለባቸው። ግለሰብ ማህበረሰብን ወክሎ፣ ብሔርን ወክሎ የዛ ብሔረሰብ አባል ነኝ በህጋዊ ስርዓት ውስጥ ካልሆነ በስተቀረ ከመሬት ተነስቶ ወኪል ሊሆን አይችልም። ምክንያቱም ተጠያቂነቱ ስለሌለ አንድ ነገር ጥፋት ሲያጠፋ የሚቀጣ አካል የለውም። የሆነ ነገርም ሲያገኝም ለራሱ ይጠቀማል እንጂ አካፍለን የሚል የስርዓት ስለሌለው በጥቅሉ የአንድ ብሔረሰብ አባል የብሔረሰቡ አባል ስለሆነ ከህግ ውጪ እኔ የዚህ ብሔረሰብ መብት አስከባሪ ነኝ ብሎ መቆም አይችልም።
መብት አስከባሪ ነው።
ይሄ አስተሳሰብ መወገድ ያለበት ነው፣ ስህተት ነው ባይ ነኝ።
በጣም ጥሩ። ዶክተር ወርቁ ያዕቆብ በዋቸሞ ዩኒቨርሲቲ የማህበራዊ ሳይንስ መምህርና ተመራማሪ ለሰጡን ማብራሪያ በጣም አመሰግናለሁ።
እኔም ስለሰጣችሁኝ እድል ከልብ አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ በያላችሁበት ሆናችሁ ስትከታተሉት የነበረው የካስማ ፕሮግራም የዛሬው በዚህ ያበቃል። ሳምንት ከሌሎች እንግዶች ጋር በሌላ የሙያ ዘርፍ እንጠብቃችኋለን። እናንተም በያላችሁበት ሆናችሁ ፕሮግራሙን ስትከታተሉ የነበራችሁ ምስጋናችን የላቀ ነው። መልካሙን ሳምንት እንመኝላችኋለን። የፕሮግራሙ አዘጋጅና አቅራቢ ግዛቸው ደርብ ነበርኩ። ሰላም ሁኑ።